አደምና ሐዋን ከጀነት ሊያስወጣቸው ሲል አንድ ያስጠነቀቀበት ነገር አለ። فلا يخرجنكما من الجنة فتشقى፣ አላህ ከጀነት ያስወጣችኋል፣ ከዛ ሸቃ የሚባል ነገር ያገኛችኋል። ህይወት ላይ የሚያጋጥምህን ነገሮች በሙሉ ቀድሞ መልስ ይሰጣል። ረሱል ዐለይሂ ሰላም እንደተናገሩት ነው አይደለ? فيه خبر ما قبلكم ونبأ ما بعدكم هو حبل الله المتين لا تنقطع عجائبه من قال به صدق። ለእያንዳንዱ ጥያቄያችን መፍትሄ አለ። ለእያንዳንዱ የልብ ስብራታችን ቁርአን ውስጥ ብዙ መፍትሄዎች አሉ። ችግሩ በጣም ሲበረታ፣ መከራ እንትን ሲል መዋሲ ሆኖ ይመጣ አላህ ነው።
ወደ ረመዳን ደግሞ እስኪ ረመዳንያት issue ዎች እንምጣ። ሐፊዞች አሉ። Specifically አሁን የምናናገረው የተወሰነው የማህበረሰብ ክፍል ነው። ቁርአን ይዞ ሐፍዞ ረመዳን ለሚያሰግዱትን ነው። Maybe እኛ ባልናቸው አንዳንድ case ኦች ስላሉ ነው። ረመዳን ከማሰገድ ጋር በተያያዘ ቀድሞ አለመዘጋጀት፣ አመቱን ሙሉ ready አለመሆን፣ ረመዳን ሲመጣ የሆነ ለመዘጋጀት ጥረት ማድረግ የሚታይ ነገር ነው። ከዛ ውጪ ከ payment ጋር በተያያዘም አንዳንድ case ኦች አሉ። እስኪ አብዲ እሱ ጋር ደግሞ ሀሳብ እንለዋወጥ።
የመጀመሪያው ነገር ምን የሀገሬም ሰው ይላል አይደለ፣ ሐፊዝና ሾርባ ለረመዳን ነው የሚፈለገው ምናምን የሚባል አባባል አለ ምናምንና ያ ልክ አይደለም። ሐቂቃ የቁርአን ሰው أهل الله وخاصته ነው። أهل القرآن هم أهل الله وخاصته፣ የአላህ ቤተሰቦች ናቸው። ቤተሰብ ሁሌ ቤተሰብ ጋር ሁሌ ነው የምትሆነው ምናምን እና ያ በጣም ያስፈልጋል ብዬ አምናለሁ። እንዳልኩ daily ቁርአን ዊርድ ሊኖረን ይገባል። ሙራጃዓችንን የምናስተካክልበት፣ ከቁርአን ጋር አላቃችንን የምንጨምርበት፣ ራሳችንን በደንብ update የምናደርግበት፣ ድምጻችንን የምናስተካክልበት እንትኖች ያስፈልጋሉ። ብዙ ጊዜ አብዛኛው ሐፊዝ ሙራጃ የሚያደርገው ረመዳን 2 ወር ሲቀረው፣ አንድ ወር ሲቀረው ምናምን ነው እና ሐቂቃ ያ تلاعب بالناس ይመስለኛል። ኢማምነት ማለት አላህ ፊት የሰውን ኃላፊነት ተሸክሞ መቅረብ ማለት ነው አይደል? የዛን ሁሉ ከኋላ ያለውን ሰው ሙሉ ኃላፊነት ተሸክሞ መቅረብ ማለት ነው እና ትልቅ ኃላፊነት ነው። ብዙ በቀደምት ሰለፎች በጣም ይንቀጠቀጡ ነበር ነው። فليؤمكم أقرؤكم لكتاب الله የተባለው ቁርአንን ብቻ ሳይሆን ዒልምንም በደንብ የያዘ ነው፣ ቁርአን ጋር በደንብ የኖረ ነው ምናምን ይባላል እና ሐቂቃ تلاعب بالناس ነው ይመስለኝ፣ ሰዎች ላይ መጫወት ነው የሚመስለኝ። እና ሰው በፊት መሻይኾች ምን ይላሉ መሰለ፣ በፊት ዋናው ቁርአን ተራዊሕ ዋና አላማው ማክተም የማይችሉ ሰዎች አሉ አይደለም፣ ሽማግሌዎች፣ ቁርአን ያልቀሩ ምናምን ሰዎች በጋራ ሆኖ ማክተም ነው ዋና አላማው፣ በጋራ ሆኖ ማክተም ነው። ለዛ ሲባል አንዳንድ ሰለፎች ምን ያደርጉ ነበር? በየመስጂዱ ኩታቦች ነበሩ ይባላል የሚጽፉ፣ ኢማሙ ሲሳሳት ወይ ኢማሙ የሆነ አያን ሲዘል ሲያልፍ የሚጽፉ ነበሩ። ይጻፋል። እያንዳንዱ አያ ይሄ ይሄ አያ መጻፍ አለበት ተዘሏል ምናምን ይባልና ዋና ዓላማው ቁርአን ማክተም ስለሆነ፣ ስለዚህ ልክ ረመዳን ከማለቁ በፊት የመጨረሻው ቀን ላይ እነዛ የተጻፉት የተዘለሉት አያዎች ይመጡና ይቀራሉ። ያኔ ቁርአን ተኸተመ ይባላል። ይህ ማክተም ያልቻሉ ሰዎች ይደርሳቸዋል ማለት ነው። ይሄ ኃላፊነት የኛ ነው፣ ኢማሞች ነው ማለት ነው። ስለዚህ ከቁርአን ጋር እንዴት ነው መሆን ያለብን? ከቁርአን ጋር ራሳችን እንዴት ነው ማላመድ ያለብን? ቁርአን ጋር እንዴት ነው መቅረብ ያለብን? እንትን ነው እኮ አንደኛ ሙራጃችን ለማስተካከል አይደለም ኢማም የምንሆነው፣ ድምፄን ለማሰማት አይደለም እዛ ጋር የምቆመው፣ ሰውን ከቁርአን ጋር እንትን ልለው ላቀራርበው። ሐቂቃ በጣም በጣም ነው እኔ አንዳንዴ አቅሌም ስለማይቀበለው ማለት ነው። ሰው 1 ሰዓት 2 ሰዓት ምናምን ተራዊሕ ተሐጁድ ምናምን ይቆማል። ከዛ ረመዳን ከወጣ በኋላ ከቁርአን ጋር ያለው attachment ምንም አይደለም። ዛሬ አንድ ሰዓት ሙሉ ቆሞ ቁርአን ተእሲር ካላደረገበት የቱ ጋር ነው? ሐቂቃ እኔ አላህ የሚጠይቀን ስለሚመስለኝ ማለት ነው። ኢማምነት እንትን ነው፣ ኃላፊነት ነው። ተራዊሕ ደግሞ ሲሆን ቁርአንን ሰው ጋር ማድረስ። ስለዚህ ከኔ ልብ የማይወጣ ከሆነ ቅድም እንደተባባልነው من القلب إلى القلب ነው። ከኔ ልብ የማይወጣ ከሆነ ሰው ልብ ላይ ሊደርስ አይችልም። ያ ኃላፊነት ደግሞ የኔ ኃላፊነት ነው። ከቁርአን ጋር በደንብ attachment መጨመር፣ ከልቤ ሁኜ ለመቅራት መሞከር፣ ራሴን በደንብ shape ማድረግ ማስተካከል፣ አኽላቄን በደንብ መግራት። ኢማምነት እኮ መስጂድ ላይ ብቻ አይደለም። ከመስጂድ ከወጣ በኋላም ኢማም ነህ። የሰዎች hero ነህ። ሰዎች አንተን ነው የሚከተሉት፣ አንተን ነው የሚያዩት። ሰው አንተን ተዓዚም ያደርግሃል፣ ሰው ያከብርሃል። ያን ክብር የሰጠህ ቁርአን ነው። ልብህ ላይ ላለው ቁርአን ሲሉ እዛ ሰዎች ተዓዚም ያደርገዋል። ያን ቁርአን ብናነሳ እኮ አንተ ምንም። ስለዚህ ያንን ክብር ለሰጠ ማህበረሰብ አንተም ክብር መስጠት አለብህ። ዛሬ እኔ ጋር ከኋላ ቆሞ 1 ሰዓት 2 ሰዓት ቆሞ ከቁርአን ጋር attachment ኡን ማልጨምርለት ከሆነ ሐቂቃ ይሄ fair አይደለም፣ አይብም ጭምር። ያ ደግሞ መሆን የሚጀምረው አመቱን ሙሉ ነው ወይ ረመዳን ሲቀርብ 2 ወር ምናምን አይደለም። አመቱን ሙሉ ከቁርአን ጋር ያለኝን attachment መጨመር አለብኝ። ተደቡሩን በደንብ ማወቅ መቻል አለብኝ። በተደቡር ስትቀራና ዝም ብለህ ስትቀራ አንድ አይነት አይደለም። አንዳንዱ ሙራጃ ተራዊህ ለምንድን ነው የምታሰጋው? ሙራጃ ጥሩ ነው፣ ያ ሙራጃ ጥሩ ነው፣ ሙራጃን ያስተካክልልሃል። ግን አንተ ሰው ሙራጃ ልታስደምጥ አይደለም የምትመጣው፣ ሰው ኡስታዝ አይደለም ሙራጃን የሚያዳምጥ። ዋናው ዓላማው ቁርአንን ሰው ጋር ማድረስ መቻል።
እንደው ከዚህ ጋር በተያያዘ ብዙ የማክተሚያ መንገዶች አሉ። ረጅም ሰዓት ሰው ከሚቆም ግዴታ ደግሞ መኸተም አለበት የሚልም አንዳንድ የ mentality ሰው ይኖረውና የሩጫ የሩጫ ይቀራል። ይህን አስተውለህ አታውቅም? በቃ የሩጫ የሩጫ يا أيها الذين آمنوا إذا ምናምን በጣም ልክ ይሮጥበታል። እና እንደው የቱ ይሻላል ብለህ ታስባለህ? እንደው የግል opinion ህን ነው።
እኔ በተደቡር ቢቀራ እንዳልኩ ነው። እኔ ቁርአን ዋና ዓላማው كتاب أنزلناه إليك مبارك ليدبروا آياته أفلا يتدبرون القرآن أم على قلوب أقفالها። አላህ እኮ ምንድን ነው ልብ ላይ ቁልፍ አለ ወይስ ቁርአንን ተደቡር አታደርግም ወይ ልብ ላይ ተቆልፏል ማለት ነው። ቁርአን ተደቡር ማታደርግ ከሆነ ልብ ላይ ችግር እየመለሰህ ነው ምናምን ማለት ነው።
bounce እያደረገ እየመለሰ
እኔ እንደኔ ኮሮና ላይ ጥሩ እንትን ነበር ይመስለኛል አይደል? ኮሮና ቶሎ ሰላት ተሰግዶ መጨረስ አለበት ምናምን ተብሎ ትንንሽ ቁርአን እንትን ነበር የሚቀራው አይደለም? ግማሽ ጁዝ ምናምን ነበር አብዛኛው መሳጅዶች ላይ ይህን ተሀጁድ ላይ ይኸተማል ምናምን። እኔ አንዳንድ መስጂድ ላይ ተራዊሕም ላይ ተሀጁድ ላይ ይኸተማል ምናምን እንደ እንትን okay፣ ማህበረሰቡ ከተስማማበት ምናምን የመቆም አቅም ካለው ምናምን okay። እኔ ግን ምመርጠው መሆንም አለበት ብዬ ማስበው ቁርአኑ መቀራት አለበት ብዬ አስባለሁ። ተደቡሩ በደንብ መምጣት አለበት ብዬ አስባለሁ። ያ ነገር መስተካከል እንዳለበት feel አደርጋለሁ። ያው ዞሮ ዞሮ እንትን ነው አይደለ? ማህበረሰቡ ጋር ነው ሹራ የምታደርገው። እንዴት ይሻላል፣ አቅማችሁ እንዴት ነው፣ ይችላል ወይ፣ መቆም ትችላላችሁ ወይ፣ እንዲህ ማድረግ ትችላላችሁ ወይ? Okay ካለ በዛ ልትሄድ ትችላለህ። ግን እኔ አሁንም ሁሌ የምከራከርበት ቁርአን ዋና የወረደው ليدبروا آياته ነው። ለዛ ነው እንትን ከህይወታችን ቁርአንን ስላወጣን ይመስለኛል አሁን ያለንበትም ሸቃ ይሁን ምንም ይሁን ለመዛህራችን ተጨነቅን፣ ለውጫችን ተጨነቅን። በጣም ጥሩ ምሳሌ ይገልጹታል። ለምሳሌ አላህ ተባረከ ወተዓላ ሱረቱል በቀራ ላይ قل من كان عدوا لله وملائكته ብሎ وجبريل وميكال ነው ያለው። ጅብሪል የምን መላኢካ ነው? ዋሕይን ሊያደርስ የተወከለ መላኢካ። ሚካኤል ምንድን ነው? ዝናብን። በዝናብ ውስጥ ምንድን ነው የሚበቅለው? አዝመራ ይበቅላል። አዝመራ ለምንድን ነው የሚጠቅመን? ለሰውነታችን ነው የሚጠቅመን። አላህ ግን ያስቀደመው ማንን ነው? ጅብሪልን ያስቀደመው። የሩሓችንን ቀለብ ነው አላህ ያስቀደመው። قل من كان عدوا لله وملائكته وجبريل وميكال አለ አላህ። እኛ ግን ያስቀደመው ነው የትኛው ነው? ውጫችንን አስቀደም፣ መዛሂራችንን አስቀደም።
በቃ ማክተሙ ምናምን ነው።
ምናምን ሸቃ የሚባል ነገር ሀያታችን ላይ መጣ። ይህ ቁርአን ጋር ስላልተሳሰር፣ ልባችን ላይ ስላልመጣ ነው። ያ ደግሞ የሚመጣው ተደቡር ከምንም ነገር በላይ ነው። እንደ ቁርአን የሚወረደው ለዛ ስለሆነ እኔ ያንን አስቀድማለሁ።
ተደዩኑል መግሹሽ ኢስላም ላይ ካሉ አራት አደገኛ በሽታዎች መካከል አራት ነገሮች ናቸው ይላሉ። እና ተፈቱት፣ መበታተን፣ እስቲዕማር፣ ሀሳብን፣ ምርጫን፣ ውሳኔን በራስ አለመወሰን፣ ተኸሉፍ ኋላ ቀርነትና في مجال الحياة كلها ማለት ነው። ሌላኛው አራተኛው ደግሞ ተደዩኑል መግሹሽ ነው። Fake የሆነ ዲናዊ ሰው መምሰል ማለት ነው። ማለት አለ ምናምን መዛሂሩ አለ ይኸተማል something፣ በቃ ዋናው ከላይ ከላይ ያለው ነገር ነው። Deep inside ምንድን ነው? ወፍ ምንም የለም። So እኔ የአብዱ ሀሳብ እኔ የተሻለው ሀሳብ መስሎ ይታየኛል። እንደ ጋዜጠኛ፣ እንደ host ብዙ ጊዜ ሀሳብ አይሰጥም። እንዲህ ነው ተብሎ አቋም ሲጠየቅ እንትን አይባልም። ማለት ራእይህን ሰምቼ እኔ okay ብሎ ለማህበረሰቡ መተው ነው። እና ነገር ግን በጣም እየበዛ ስለመሰለኝ ልክ እያለፈም በቃ ቅጥ እያጣ መጥቷል አሁን ላይ። ወላሂ አሕያንን ተራዊሕ አንድ ቀን አሰግዳ አንድ ቀን ታርፋለህ። የተለመደ ነው ብዙ ጊዜ በእምነት ጋር በተያያዘ በቋሚነትም እናሰግዳለን አንዳንዴ። እና በቃ እንዴት ልበልክ ማለት እኔ እግሬን ያመኛል። እኔ እንዴት ቁርአን እየሰማሁ እግሬን ያመኛል? እኔ ወላሂ feel እኔ ለምሳሌ እኔ feel ማድረግ አልፈልግም። ማለት ቁርአን እየቀራ እያዳመጥኩኝ ቁርአንን እኔ የወገቤ ምናምን ህመም እንዲሰማኝ አልፈልግም። በቁርአኑ መሄድ እፈልጋለሁ።
ግን በቃ ይጨንቃል። መች ነው ኢማሙ ጨርሶ በቃ እንትን የሚለው? ይሮጥበታል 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 እና ማጣጣም አትችልም። እና እንደው ይሄ ነገር መላ ቢባል፣ ከዚህ በፊት እኛ የምናሰግድበት መስጂድ ላይ 7 ወረቀት እንዲሆን አድርጌ ነበር። እዚህ አፍንጮ በር ማለት ነው። 7 ወረቀት ይሰግድ፣ የቀረው ለሌላ ይኸተም እና በ normal ሁሉም ቦታ በሚያልቅበት ሰዓት ነበር የምንጨርሰው። በጣም ግን ዘና ብለን ነበር የምንቀረው። በቃ እኔ test እያረኩት ነበር ቁርአኑን የምቀረው እያጣጣምኩት ምናምን እና ሰውም catch ማድረግ ይቻላል ብዬ አስባለሁ። እና maybe እንደዚህ አይነት ነገሮችን ቢሞከር ብዬ አስባለሁ። ከዚህ ጋር በተያያዘ ኢማሞች አንዳንድ፣ ሁሉም ማለት አንችልም፣ ግን እንደው አድቡ መባል ያለባቸው ሰዎች አሉ ብዬ አስባለሁ። ከ payment ጋር በተያያዘ ማለት ነው። እንደው ያያቸው ነገሮች እንዳሉ ስናነሳ ነበር ከመግባታችን በፊት። እስኪ እዚህ ላይ ሀሳብ ስጠኝ።
ከዛ በፊት አንድ ነገር ልበል። አላህ ተባረከ ወተዓላ ቁርአን ላይ وأوحى إلى النمل أن اتخذي من الجبال بيوتا። ብቸኛው ዋሕይ የተወረደላት እንስሳ ማናት?
ነፍሳት።
ነፍሳት እንትን ናት፣ ንብ ናት።
ንብ ናት።
ንብ ዋሕይ ስለተደረገባት ነው ይላሉ። የምትበላውም ነገር ንጹህ ነው፣ የምትሰጠውም ነገር ንጹህ ነው። ሁሉ ነገሯ ንጹህ ነው። ከእሷ ጋር ጠላትነት የሆኑ ነፍሳቶች በሙሉ ምንም ጥቅም የላቸውም ይባላል። ለእሷ ጠላት የሆኑ እንትኖች በሙሉ አላህ ሁሉ ነገሯን ጥሩ ነው ያደረገው። የእሷን ጠላት ደግሞ አላህ መጥፎ አደረገው። حفاظ القرآن هكذا ኢማም እንደዛ ናቸው ብዬ አስባለሁ። ከእነሱ የሚወጣው ነገር መልካም እንጂ መሆን የለበትም። የሚቀመጡበት ነገር መልካም መሆን እንጂ የለበትም። ከእነሱም ጋር ጠላት የሚሆን ደግሞ ምንም ኸይር የለውም። ሐቂቃ حفاظ القرآن أهل الله وخاصته ስለሆኑ ማለት ነው። ምክንያቱም የአላህን ቃል ወሕይ ነው የተሸከሙት ልባቸው ላይ አሉ። ከ payment ጋር ተያይዘው፣ ከክፍያ ጋር ተያይዞ በስነ ስርዓት ድርድር ምናምን፣ እኔ ሐቂቃ ለቁርአኑ ይመጥነዋል ወይ አይደለም አውቃለሁ። በጣም ከባድ ነው ኢማምነት፣ በጣም አስቸጋሪ ነገር ነው። ሰው አይረዳም ሐቂቃ። ያንን በደንብ እንትን እላለሁ። ቀኑ ሙሉ እኮ የምታስበው እኮ ስለ ማታ ስለምታሰግደው ቁርአን ነው። እኔ ለምሳሌ 8 ዓመት በተከታታይ ያሰገድኩኝ፣ አቋረጥኩኝ የሆነ ሰዓት ላይ አንድ አመት ማለት ነው። አንድ አመት gap ወሰድኩኝ። እኔ በዛ ረመዳን እንዳሳለፍኩት አይነት ረመዳን በሀያት ያሳልፌ አላቅም። Gap የወሰድኩበትን ረመዳን፣ ያላሰገድኩበትን ረመዳን፣ like ማሰገዱ በራሱ የሆነ የሚጨምርብህ ኃላፊነት አለ። የሆነ ቀንህን ለወጥ ያደርገዋል አይደለም? ሀሳብህ በሙሉ እዛ ላይ ነው የሚሆነው። እንዴ እንትን እኮ ከምላስህ ሐቅልህ እኮ ይቀድማል። እያሰገድክ ምናምን ቀጣይ ሰፍሓ ስላለው ነው የምታስበው።
ሱጁድ ላይ ሆነ
ሱጁድ ላይ ሆነ ምናምን ልትቀራ ትችላለህ ምናምን። ሰው እንትን ምንድን ነው መክፈቻ ዱዓ ምናምን ሲል አንተ ስለዛ ሰፍሓ ነው የምታስበው። አንዳንዴ እኮ ተሳስተህ እኮ ፋቲሓን ትተህ እኮ ቀጣዩን እኮ አይደለም። በጣም ከባድ እንትን ነው ማለት ይገባኛል። ለሰው ከመጨነቅ፣ ለሰው ኢሕትራምን ምናምን፣ ለምሳሌ እኔ አሁን በቃ ስሳሳት በጣም ነው የሚከፋኝ፣ በጣም ነው የሚደብረኝ። የሆነ በቃ ሽምቅቅ ነው ምለው፣ የሆኑ ደስ ደስ ማይሉ ስሜቶች ይሰማሉ። የሆነ ጊዜ እንትን እያልኩኝ እያሰገድኩኝ፣ እንደውም ደስ የሚለው ለመጨረሻ አካባቢ ላይ ነው እና ሱረቱል አንዓም ላይ ነው መሰለኝና ፋቲሓ ቀረሁኝና ሁለት አያ ቀርቼ ቁርአኑ ጠፋብኝ። ተውራት ነው የሆነብኝ። ጭራሽ ረሳሁት። ምንም አውቀው ነገር የለም። ግራ ገባኝ። ተመለስኩ ሄድኩኝ። ሰው ከኋላ ይነግረኛል፣ ምንም የለም። ተመለስኩ ሄድኩኝ። በጣም ግራ ተጋባሁኝ። ከዛ ሩኩዕ ወረድኩኝ፣ ስጁድ አደረግኩኝና አሰላመትኩ፣ ስልኬን አወጣሁኝ፣ መጽሐፉን ከፍቼ አየሁት። ድጋሚ ገባሁ፣ የለም። ማለት ይሄ ሁሉ የሚመጣው ጭንቀት ነው። በጣም ሀሳብ፣ ጭንቀት፣ tension ምናምን እንደዛ ያደርግሃል። ለሰው በጣም ትጨነቃለህ። ሰው በአንተ እንዲከፋ አትፈልግም። ሰው ስትሳሳት እኮ ይሸማቀቃል፣ ታውቀዋለህ ያንን። ያ ደግሞ እንዲሆን አትፈልግም። በጣም ጥረት ታደርጋለህ። ቀኑ ሙሉ ሙራጃዓ ስታደርግ ትውላለህ ምናምን እና ይሄ እንዳለ ሆኖ፣ ይሄ ሁሉ ኃላፊነት እንዳለው ሆኖ ምናምን ለቁርአኑ ከዚህ በላይ የሚገባዋል ማለት ከዛ ጋር አይደለም የምናወራው። ትልቁ ችግር የሚሆነው ምንድን ነው? እኔ የሚመስለኝ ማለት ነው፣ ይህን ያህል ካልተከፈለኝ አላሰግድም ማለት ነው ለእኔ ችግር የሚመስለኝ በዛ መለከት ማለት ነው። መደራደሩ ልክ አይደለም ብዬ አምናለሁ። መቀበሉ ችግር የለብኝም መቀበሉ ላይ፣ ግን መደራደሩ ግን ሲሆን በጣም ከባድ ነው። በጣም በብዙ ብሮች ነው የሚጠየቀው ምናምን። በቃ እንደ እንትን ሆንክ ማለት እንደ ዶክተር ምናምን ጋውንህን ለብሰህ ጀለቢያን ተኩሰህ እንደምትመጣው normal እንደዛ እያለ እንደ ስራ ትልቅ ችግር ይመስለኝ ይህን ያህል ካልተከፈለኝ እንዲህ አላደርግም ሲሆን ነው ትልቅ ችግር። ምክንያቱም አላህ ጋር ያለህ እንትን በጣም ትልቅ ነው። ከምንም በላይ ክፍያው እሱ ነው። ሐቂቃ ከምንም በላይ ያ ነገር ይከፍልሃልና ይሄ ነገር አግባብ ነው ብዬ አላምንም። በስነ ስርዓት እንደዚህ መደራደር ምናምን የምንሰማቸው ነገሮች ስላሉ ሐቂቃ አደብ መያዝ አለበት። አንደኛ ኺድማ ነው ያ መኻደም።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ዳሩል ኩብራ የቁርአንና የዲን ትምህርት ማዕከሎች ነን። ዳሩል ኩብራ የቁርአንና የዲን ትምህርት ማዕከል ቁርአንን ከቃይዳ ጀምሮ እስከ ሂፍዝ ድረስ እያስተማረ ቆይቷል። ዳሩል ኩብራ እንግዲህ አሁን ደግሞ በአይነቱ ልዩ የሆኑ የተለያዩ አዳዲስ ፓኬጆችን ይዞ ወደ እናንተ ብቅ ብሏል። የኪታብ ወይም መሰረታዊ የዲን ትምህርቶችን የምታገኙበትን ፓኬጅ አዘጋጅተናል። በፊቅህ፣ በሐዲስ፣ በሲራና በአቂዳ በሰርተፍኬት ደረጃ የምታገኙበትን እድል አመቻችቶላቸዋል። ምናልባት ቁርአንን በአካል ወይም በኦንላይን የማንበቢያ ጊዜ ካጡ በ15 ቀን ያለ ኡስታዝ የምታነቡበትን የቪዲዮ ኮርሶችን አዘጋጅተንላቸዋል። ተርቢያ በጣም ወሳኝ ነገር ነው። ከቤቱ ሆነው በኦንላይን ሊያገኙት የሚችሉ የልጆች አስተዳደግ በቁርአን ምልከታ በሚል ርዕስ training አዘጋጅቶላቸዋል። ተጨማሪ ፓኬጆችን ማግኘት ከፈለጋችሁ ዳሩል ኩብራን ምርጫው ያድርጉ።
ማሰገድ ኺድማ ነው። ሰይዱ ናሲ ኻዲሙ ነው። የሰዎች ሰይድ ኻዲማቸው ነው፣ አገልጋያቸው ነው። ምንም እንትን አይደለም። ከዛ ውጭ አንተ ቁርአንን ቅድም እንዳልነው እኮ ችግር እኮ የለውም፣ ሙራጃዓን ታስተካክልበታለህ። ዋና ዓላማ እሱ አይሁን እንጂ ምናምን ከቁርአን ጋር ያለውን attachment በጣም ትጨምርበታለህ። ሰላት እኮ ትሰግዳለህ እኮ አይደለም እንዴ? ለምሳሌ ኢማም ስትሆን እኮ አይደክምህም። የፈለገ ለምን ሁለት ጁዝ አንድ ጁዝ አትቀራም፣ አይደክምህም። ምክንያቱም ሀሳብ ቁርአኑ ጋር ስለሆነ ከዛ ጋር አብረህ ትፈሳለህ። አጅሩን አስበው፣ የምታገኛቸው አጅር እዛ ሁሉ ሰው ጋር ተስሚዕ በማድረግ ምናምን፣ ይሄ ነው ትልቁ ክፍያ። ያ መቀበል ችግር ሳይኖረው ግን መደራደሩ ግን አግባብ ነው ብዬ አላስብም።
እንደ እንትንም ልናየው እንችላለን። By the way ያለው የኑሮ ጫና ቀላል አይደለም። ይሄ ዲን አካባቢ ያሉ ሰዎች ላይ አሁን ኑሮ በጣም ከባድ ሆኗል። አዲስ አበባ ላይ በተለይ በጣም ከባድ ነው። I don't know፣ እንደዚህ ነገሮችን በተወሰነ መልኩ ልንሰማ የምንችለው አዲስ አበባ ላይ ነው እና ያ ጫና ሊኖር ይችላል። በቃ ሰው አጋጣሚውን ተጠቅሜ ምናምን ብሎ አስቦ ሊሆን ይችላል። ሌሎችም ጉዳዮች ላይ የምንሰማቸው፣ እዚህ ላይ ብቻ ሳይሆን ሌሎችም case ኦች ላይ የምንሰማቸው ነገሮች ስላሉ ማለት ነው። ነገር ግን የሆነ እንደ ሀዲያ ሊሰጥህ ይችላል። የሆነ ነገር ለኢድ የሆነ ነገር አድርግ ተብለህ ሰው ሊሰጥ ይችላል፣ ላይሰጥህም ይችላል። ግን ደፍረህ ሄደህ በ10,000 ብር፣ በ20,000 ብር፣ በ30,000 ብር እያልክ አላሰግድም አሰግዳለሁ የምትል ከሆነ እሺ ሰው ምን ያድርግ? አልከፍልም አለ፣ ምን ያድርግ? እሺ ሰው ማለት እሱን ነው ማሰብ ያለብህ። ምን then ምን ነው? እና ወደዛ ሲሄድ በጣም የባሰ ሰው ወደ ከቁርአን እንዲርቅ፣ የቁርአን ሰዎችን እንዲፈራ፣ እንዲጠላ ነው አይደለም። ይሄ አንዳንዴ ጥላቻ ጠልተህ ብቻ ጠልተህ ንቀህ የምትተው ሰው አለ። ጠልቶ የሚፈራ፣ ጠልተው ደግሞ የምትፈራው ሰው ደግሞ አለ። ትጠላዋለህ ግን at the same እንደዛ እኔ እንዲህ በቃ ጥላቻና ፍራቻ አብሮን እንዲመጣ ነው የሚያደርገው ብዬ ነው የማስበው። እና እባካችን፣ እባካችሁ አይደለም፣ እባካችን እኛንም ባካተተ መልኩ እንደዚህ አይነት ነገሮችን እየሰማን ነው በብዙ መልኩ። ግዴታ ማንሳት ባይኖርብን እዚህ መድረክ ላይ የሚነሳ ነገር አይደለም እና ነገር ግን እባካችን ይህን ፕሮግራም በብዛት አህሉል ቁርአን የሆኑ ሰዎች ያዩታል ብለን እናስባለን እና እናድብ፣ ትክክል አይደለም፣ እናስተካከል ይህን ነገር ለማለት እንፈልጋለን። እኔም አብዱ።
ግን ከዛ ውጪ እንደ ኢማም ኢማሞቻችንን መካደም ምናምን የእኛ ኃላፊነት ነው። እነሱ ልጆቻችንን ባያስቀሩልን ኖሮ፣ እነሱ ማለት ኢማምነት በጣም ከባድ ስለሆነ ምናምን ቢቻል በፊት እንደነበረው ከቤተል ማል ምናምን ተነስቶ ይሰጣል ምናምን እንደዚህ አይነት ነገሮች ያ ነገር የለም ምናምን እና ማለት እነሱስ ምን ያድርጉ ነው፣ ልክ ነው። ግን በዚህ ልክ መደራደሮቹና በተለይ ወጣቱ አካባቢ ወጣት አብዛኛው ረመዳን ኢማሞች ወጣቱ ስለሆኑ ማለት ነው እና እንደዚህ እንትኖቹ ልክ አይደሉም ብዬ አምናለሁ።
ትክክል። በጣም ጥሩ። ከ social media ጋር በተያያዘ ሀሳቦችንማ ሳናነሳ አንወጣም። አሁን ላይ famous ሆነሃል እንዲህ ያለ ሰው አለ እስካሁን? አሁንማ famous ሆነሃል ምናምን አታስቀምጠን፣ ሰላምም ማለት አቆምክ ምናምን ልትባል ትችላለህ። ቁርአናዊ ሀሳቦችን በእነዚህ ያሉ የ social media platform ኦች ላይ እንዴት ነው ማድረስ የሚቻለው? ሰው በብዛት የሚስበው ነገር ይታወቃል። ለው ቀልድ ምናምን ምናምን ነው catch የሚያደርገው እና እንደው ምን ብናደርግ ብለህ ታስባለህ? የተወሰነ experience ኡ ስላለህ ነው። እንደው ለመጀመሪያም ለሚሞክሩ ሰዎች ሀሳብ ብትሰጥ።
እኔ ወደ social media የገባሁበትም ዋነኛው እንትን ከቁርአን ጋር ተያይዞ ነው። በቁርአን ላይ በደንብ መስራት እፈልግ ነበረ። በፊት ሁለት ቻናሎች ነበሩኝ። ሁለቱም በቁርአን ስም ነበር። አንዱ ቁርአን ይላል፣ አንዱ ቁርአንን ስንኖርበት ይላል። ቴሌግራም ቻናሎች ነው። እና daily የሆኑ ማገኛቸውን የቁርአን አያዎች ማውረድ መቻል፣ እኔ ጋር ያለውን በቁርአን ጥላ ስር የመኖር ፍላጎት፣ ከቁርአን ጋር የመኖር ጣዕም ምናምን ሰው ጋር ማድረስ ስለምፈልግ ስለነበር፣ ቁርአን ለእኔ ብዙ ችግሮቼን ፈቶልኛል፣ ሀያቴን በሙሉ አስተካክሎልኛል። ስለዚህ ሰዎች ጋር ያ እንዲደርስ እፈልጋለሁ፣ ያንን ማድረስ እፈልግ ነበር። እና እንዴት ላድርገው? እሺ ለምሳሌ ተፍሲርና ሰበብ ኑዙል አይደለም ቁርአን አንተ ህይወት ላይ ይሄ ለምሳሌ የምናውቃቸው ብዙ ችግሮች አሉ። እና የጭንቀት፣ ትካዜ፣ ሀዘን፣ ብቸኝነት ስሜት ምናምን ምናምኖች አሉ። ቁርአን ስለዚህ ምን ይላል? እነዚህን ሀሳቦች ልክ ማውረድ ስትጀምር፣ ቁርአን በአንተ ህይወት ላይ ብለህ ልክ ስታመጣለት ሰው ሁሉም የሆነ ውስጡ ላይ የሆነ ጥያቄዎች አሉ አይደለ? የሆኑ ያልተፈቱልን ነገሮች አሉ፣ ጭንቀቶች አሉ፣ ብሶት አለ፣ አእምሯችን ላይ የሚመላለሱ ብዙ ጥያቄዎች አሉ። የሆኑ መፍትሄ ያጣንላቸው ብዙ የህይወት ውሏችን ውስጥ ብዙ የሚያጋጥሙን ነገሮች አሉ። ደግሞ ደስ የሚለው ቁርአን ለነዛ ሁሉ መፍትሄ አለው። Then ያንን ማውረድ መቻል ነው ይመስለኛል። እና ይሄ ከ real life ላይ ቁርአንን ማውረድ ስትችል፣ የምር ከቁርአን ጋር እንዲህ መኖር ይቻላል ብለህ ማሳየት ልክ ስትችል okay ይላልና እንዳልኩ ዋና ሀሳቢ መነሻ ያ ነበረ። ቁርአንን ስንኖርበት ነበረ በዋነኝነት target አድርጌ ያመጣሁት ምናምንና ቀስ እያልክ ስትወርድ ምንድነው أليس الله بكاف عبده ለሰው ትለዋል። አላህ እኮ ይበቃል خلاص። ይህንን ሀሳብ ለሰው እንዴት አድርጌ ነው ማውረድ የምችለው ምናምን፣ والله غالب على أمره የተጨነቀው ሰው ምናምን ይህንን ልክ ስትሰጠው ምናምን እንዴ ما أصاب من مصيبة في الأرض ولا في أنفسكم إلا في كتاب من قبل أن نبرأها إن ذلك على الله يسير። አንተ እኮ ህይወት ላይ እያጋጠመ ያለው ነገር አላህ تبارك وتعالى የጻፈው ነገር ነው። ይህን አላህ ለምንድን ነው ያደረገው? لكي لا تأسوا على ما فاتكم፣ ባለፈ ነገር እንዳትቆጭ ነው ስትል ያለፈውን ነገር እየተቆጨ ነው። አላህ ጽፎ ያስቀምጠው ለዚህ ነው ብለህ ማስረዳት ስትችል፣ وعسى أن تكرهوا شيئا وهو خير لكم፣ የሆነ ነገር ብትጠሉ ለእናንተ ያ ነገር ኸይር ነው። وعسى أن تحبوا شيئا وهو شر لكم፣ የሆነ ነገር ብትወዱ ያ ነገር ለእናንተ ሸር ነው። والله يعلم وأنتم لا تعلمون፣ አላህ ያውቃል እናንተ አታውቁም። ይህንን real life ላይ ማውረድ ጀምር። የሆነ በጣም መጥፎ ነገር የገጠመው ሰው፣ ሀያቱ ላይ በጣም አስቸጋሪ ነገር የገጠመው ሰው ይሄ ነገር እኮ ኸይር ነው፣ ይሄ ነገር እኮ መልካም ነው፣ አላህ እኮ እንደዚህ ይላል ቁርአን ላይ፣ አላህ እንደዚህ ይላል ቁርአን ላይ፣ እኔ ምን ላድርግ እሺ ምን ምናምን ሲለው والله يعلم وأنتم لا تعلمون፣ እኔ አልታየኝም፣ አላህ ያውቃል አንተ አታውቅም፣ አላህ ያውቅልሃል ምናምን ብለህ ልክ ይህንን ማውረድ ስትጀምር፣ ሰውን በቁርአን ጥላ ስር እንዲኖር ስታደርገው ምናምን በዛ መልኩ ነው መሆን ያለበት ብዬ አስባለሁ። Real life ኡ ላይ ማውረድ፣ ተፍሲሩ ምናምን ማቅራት ሳይሆን አንተ ህይወት ላይ ቁርአን ይሄ ነው። ቅድም እንዳልኩ واصبر وما صبرك إلا بالله
እንዳለ ማለት ነው።
አንዳንድ ሰው comment ለእኔ ነው የሚመስለኝ ምናምን ይላል። هذا رسالة من رب العباد፣ ይሄ ነው ቁርአን። ሰው ለእኔ ነው ይላል። ይሄ ንግግር ለእኔ ነው የሚመስለኝ፣ ሁሌ የምታወራው ነገር ለእኔ እስኪመስለኝ ድረስ ነው ይላል። ይሄ رسالة من رب አላህ ነው በቁርአን በኩል እያናገረን እኛን የተው ነው ምናምን፣ ሰበብ አላህ አድርጎኝ ነው።
በእኔ አንደበት አላህ እያናገረ ነው።
በቃ ምንም ሌላ
ሌላ ታሪክ የለውም።
ሌላ ታሪክ የለውም። እና ቁርአን ይሄ ነው፣ ገብተህ ቁጭ ብለህ ማየት ነው። Daily ስትቀረው የሆኑ የምትወስዳቸው የህይወት እንትኖች አሉ፣ መንገዶች አሉ። የሆኑ መንገዶችን ያስተካክልልሃል። يهدي إلى الرشد፣ ትክክለኛውን መንገድ ይመራል። ذلك الكتاب لا ريب هدى للمتقين ይላል።
ያአላህ፣ እንደው እባካችን አሁን social media ላይ በደንብ የምንንቀሳቀስ ወንድሞች በጣም ከጎደሉ ነገሮች መካከል ነው ብዬ ነው የማስበው። በሁሉም ጃኒብ ቁርአንን ወደ ማህበረሰቡ ማድረስ። እኔ ወላሂ በጣም ከሚበሉኝ ነገሮች መካከል ቁርአን ለሐዲስ ሲባል ተትቷል። ከዛ ሐዲስ ግንዛቤ ለትልልቅ አሊሞች ግንዛቤ ሲባል ተትቷል። ከዛ የትልልቅ አሊሞች ግንዛቤ ደግሞ አነስ ላሉ አሊሞች ግንዛቤ ሲባል ተትቷል። ከዛ አነስ ያሉ አሊሞች ደግሞ ሰፈር ላይ ላሉ ኡስታዞች ግንዛቤ ሲባል ተትቷል። እና በሰውና በቁርአን መካከል የሆነ ስድስት ምናምን ነገሮች በመሀል ላይ እየገቡበት ነው ያሉት። እና واصبر وما صبرك إلا بالله እና አያውቁም። የሚያውቀው ጥንጥዬ የሆኑ ጭቅጭቆችን ነው። እሱ ግን ጨንቆታል፣ ግራ ገብቶታል።
وعسى أن تكرهوا شيئا እሱ ሌላ ሌላ የሆነ ጭንቀት ውስጥ ነው ያለው፣ ግን ማን ይንገረው? እና እንደው እባካችን ሀሳቦችን በጣም ለሰው በሚሆን መልኩ በጣም simplest life ን የሚገፋው፣ በቃ normal ህይወትን የሚገፋው፣ መርካቶ ሲሮጥ የሚውለው፣ እርሻ ላይ ላለው ቀን ሰራተኛ ለሚደክመው፣ ቢሮ ላይ እየጻፈ print እያደረገ ለሚውለው ሰው በሚደርስ መልኩ፣ ቁርአንን ሊረዳው የሚችለው መልኩ፣ ህይወቴን ነካኝ በሚችለው መልኩ ቁርአንን እናድረስ። እንደው ረመዳንም ትልቅ እድል ነው ብዬ አስባለሁ። ከአሁኑ ነገሮች ወደዛ change ያድርጉ። እባካችን social media ላይ ያላችሁ ወንድሞች ከአብዱ ተማሩ ለማለት ፈልጋለሁ። ሌላ የምትለው ነገር አለ?
ማለት ምንም እንትን የለውም። ቅድም በደንብ ስነጋገርበት የነበረው ነገር ነው እና ما فرطنا في الكتاب من شيء ነው። ቁርአን ምንም የተወው ነገር የለም። ሐቂቃ እንዴት ህይወትን መምራት እንዳለብህ፣ ምን ማድረግ እንዳለብህ፣ የሆኑ ነገሮች ሲያጋጥሙ ያንን ወደ ራሴ ህይወት ለማምጣት መሞከር ነው። ከኔ ህይወት ጋር ምንድን ነው የሚያያይዘው? ትልቁ እንትን እሱ ስለሆነ ማለት ነው። ቅድም እንዳልኩ ዝም ብሎ አጅሩን ብቻ መፈለግ ሳይሆን ህይወቴ ላይ ያልተመለሱ ጥያቄዎች ቁርአን ይመልሳቸዋል። ያንን ደግሞ ማድረግ የምንችለው social media ላይ ያለን ሰዎች ቁርአን በደንብ ጠለቅ ኃላፊነትም ነው። Like ከዛ በኋላ አንተ ላይ ኃላፊነቱ ይጨምራል። ሰው በዚህ ልክ እንትን ከሆነ አንተም ራስን በጣም ማሳደግ አለብህ ማለት ነው።
ታነባለህ።
ለመስጠት ከቁርአን ጋር daily ያለህን attachment በጣም ትጨምራለህ። القرآن حياة، القرآن روح، كذلك أنزلنا إليك روحا من أمرنا። ቁርአን ያለው ሰው መቼም ሩሑ አይቋረጥም፣ መቼም ቢሆን አይቋረጥም።
ያለሱ ኦና ነን።
ቁርአን ያለው ሰው ሁሌም ደስተኛ ነው። قل بفضل الله وبرحمته فبذلك فليفرحوا። قل بفضل الله፣ فضل الله ኢማን ነው ተብሏል። وبرحمته ረሕመቱ ቁርአን ነው ተብሏል። فبذلك فليفرحوا በዛ ይደሰቱ ለአላህ ተባረከ ወተዓላ።
መች ነው
ማንኛውም ነገር እንትን አለ። በቁርአን ደስታ አለ። ሐቂቃ በቁርአን ውስጥ መረጋጋት አለ። ገዛ ለእኛ ትልቅ ማሳያ ነው አይደለም? ቁርአን እንዴት እንደተኖረ ከችግር ጋር ሆኖ፣ ከዛ ሁሉ ረማድ ጋር ሆኖ ምናምን፣
ከዛው ለሚሳኤልና ቦምብ
ምናምን ጋር ሆኖ ሐቂቃ ቁርአን ተኑሯል። በደንብ አይተውታል። አንፋልና ተውባ በደንብ ተኑሯል ምናምን ወርዶ ታይቷል።
ተኖሯል።
በዛ እንትን ውስጥ ሆኖ መፍትሄ አያጡም ነበር። በዛ ቅድም እንዳልኩት ነው፣ ችግሩ በጣም ሲበረታ፣ መከራችን በጣም ጥንክር ሲል መዋሲ ሆኖ ይመጣው አላህ ነው። በቁርአን አላህ እንትን وما رميت إذ رميت ولكن ego ውን ስብር ያደርጋል። አንተ አይደለም የወረወርከው የአላህ ነው። እነሱም ወደ አላህ ጠጋ ይላሉ። እንዲህ ተኑሯልና የምር ዋቂዕ ላይ ተጨባጭ ላይ ስናወርደው ምንም እኮ أسعد خلق الله في هذه الدنيا ረሱል صلى الله عليه وسلم ናቸው። ያ ደግሞ የመጣው አይሻ رضي الله عنها ትናገራለች፣ قرآن يمشي على الأرض፣ በቃ ምድር ላይ የሚሄድ ቁርአን ነበር። ረሱል ቁርአንን ኑሩ ህይወታቸውን በሙሉ ሰሓቦች ይናገራሉ። አንድም ቀን ደስተኛ ሆኖ እንጂ ተመልክቻቸው አላውቅም። ከዛ ሁሉ ድካም ጋር፣ ከዛ ሁሉ መሰደድ ጋር ምናምን ቁርአንን ስለኖሩት፣ ቁርአን ህይወታቸው ላይ ስለመጣ ህይወታችን ላይ በረካ አላጣንም። ሳናስበው ሳምንት ሳናስበው አመቱ ይደርሳል። ቁርአን ልክ ስንይዘው ህይወታችን ላይ በረካ ለሚፈልግ ሐቂቃ በረካ አለ። كتاب أنزلناه إليك مبارك የተባረከ ነው። አንተንም በረካ በበረካ ያደርግሃል ቁርአን። ረሱል ዐለይሂ ሰለም ምንድነው اقرأوا سورة الفاتحة فإن أخذها بركة ብሏል። አንድ ሱራ በመቅራት፣ ሱረቱል በቀራን በመቅራት فإن أخذها بركة ብሏል። وتركها حسرة፣ እሷን መተው ጸጸት ነው፣ እሷን መያዝ በረካ ነው። ቤተሰብህ ላይ፣ ስራህ ላይ፣ ሁሉ ነገር ላይ በረካን ያመጣል። ቁርአን ደስታ ነው። ቁርአን ሽፋ ነው። وشفاء لما في الصدور። መድኃኒት መጠቀምህ ሽፋ ሊሆን ይችላል፣ ላይሆንም ይችላል። አላህ ግን ሽፋ ነው ያለው፣ ፈውስ ነው፣ ፈውስ ነው ያለው። ምንድነው? لنثبت به فؤادك ورتلناه ترتيلا፣ ልብህን ልናጸናበት ነው ቁርአንን ያወረድነው። ከቁርአን ጋር መኖር፣ ቁርአን ደስታ ነው። ቁርአን ህይወት ነው። ቁርአን ብርሃን ነው። ቁርአን የህይወታችንን መንገድ የምናስተካክልበት የህይወታችን manual ነው። ለብዙ ጥያቄዎቻችን መፍትሄ ነው። ለብዙ የህይወት complex ኦች ሁሉ ፍቹ ቁርአን ጋር ነው ያለው።
አላህ አላህ።
ሁሉ ነገሩ ቁርአን።
ለቁርአን እድል እንስጥ፣ እድል እንስጠው ለቁርአን።
ቁርአን ጋር እንየው።
ሌላ ምንም የምለው ነገር የለም። አብዲ በቲላዋ አይደለ? ቲላዋ። መርሐባ ሐቢቢ።
أعوذ بالله السميع العليم من الشيطان الرجيم. إنه لقرآن كريم في كتاب مكنون لا يمسه إلا المطهرون تنزيل من رب العالمين أفبهذا الحديث أنتم مدهنون وتجعلون رزقكم أنكم تكذبون فلولا إذا بلغت الحلقوم وأنتم حينئذ تنظرون ونحن أقرب إليه منكم ولكن لا تبصرون فلولا إن كنتم غير مدينين ترجعونها إن كنتم صادقين فأما إن كان من المقربين فروح وريحان وجنة نعيم وأما إن كان من أصحاب اليمين فسلام لك من أصحاب اليمين وأما إن كان من المكذبين الضالين فنزل من حميم وتصلية جحيم إن هذا لهو حق اليقين فسبح باسم ربك العظيم. سبحان ربي العظيم. صدق الله العظيم.
بارك الله فيك አብዲ፣ حياك الله وإياك። እንግዲህ አብረን ረጅም ቆይታ አደረግን። ማልቁርአን ፖድካስት እንኳን ወደ ቤትህ በድጋሚ እንግዲህ መተህ ተመለስክ። እጅግ አድርጌ ነው የማመሰግንህ። ቁም ነገር እንዳገኙም ተመልካቾቻችን ተስፋ አድርጋለሁ። ሚዲያ አካባቢ በጣም serious የሆኑ ስራዎች እንደሚጠብቁ ከአብዱ በጣም ብዙ ሌሎችንም ሀሳቦችን እንዳገኛችሁ ተስፋ አድርጋለሁ። بارك الله فيك።
حياك الله. شكرا حبيبي.
مرحبا حبيبي።